ሰው የሚመስለው እኔ አንቺን ያጣለው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ።
አይ አይደለም፣ መልካም መልካም ነገር እየተናገርሽ ልታስታርቂያቸው፣ ልታስማሚያቸው፣ እንዲጋቡ፣ አብሮ እንዲኖሩ፣ ልጅ እንዲወልዱ እያረግሻቸው ነው ያለሽው። ሜሪ ግን ምን አይነት ነገር ነው እያደረገች ያለችው? በጣም የሚያስጠላ ነገር ነው። እኔ በህይወት የምጠላው የሚያስጠላኝ ነገር ምን እንደሆነ ታውቃላችሁ? በዋነኝነት በቃ በሰው ትዳር፣ በሰው ህይወት፣ በሰው ኑሮ የሚገባ የሚቀና በቃ ይሄ የሰይጣን መልእክት ነው ብዬ ነው የማስበው። እና አሁን ያልሆነ የሆነውን ነገር እየተናገረች ማለት የሆነ ለመበጥበጥ የሰውን ህይወት ቀጥ ብላ እንዴት ነው ብቻ ድርጊቶቿ ሁሉ ነገሯ ምኗም ደስ አይልም። በቃ ማለት እያደረገች ያለችው ነገር በጣም የሚያስጠላ ነው። አብርሽ እንደዛ ተናገረች። አሁን ደግሞ መጣ ሩታ ጋር ዘመዴ ነች ምናምን ምናምን ስትጎዳ አልፈልግም ምናምን። አንድ ሰው በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንግዲህ በቻልኩት አቅም ቶሎ ቶሎ ቪዲዮዎችን ለመስራት እሞክራለሁ። ያው ያለሁበትም ሁኔታ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። የኔት ምክንያት እንግዲህ ቪዲዮ ቶሎ ቶሎ እንዳላደርሳችሁ እያደረገኝ ይገኛል። ግን ደግሞ በቻልኩት አቅም ላለመቅረት እሞክራለሁ እና ዛሬ እንግዲህ ሜሪንና ስለነ አብርሽ ሩታ እንዲሁም ደግሞ ስለ ጽጌም እና ዳኒ ሁሉም ስለ ሜሪ ማውራት የምፈልጋቸው ብዙ ሀሳቦችን ማንሳት የምፈልጋቸው ነገሮች አሉና ሜሪ እያደረገች ያለችው ነገር በጣም የሚያስጠላና በጣም ዘጊ ነገር ነው። አብርሽም ለሩታም ብዙ ማስተላለፍ የምፈልገው መልእክት አለ፣ ለዳኒም እንዲሁም ደግሞ ለጽጌም ማለት ነው። እና እንግዲህ እንደሚታወቀው ማለት አብርሽም ራሱ አንዳንዴ ይውላችሁ የሆነ ውሸት ሲዋሽ የሆነ ነገር ሲነገር ያ ነገር እየተጠራቀመ እየተራቀ ኧረ ለካ ይሄ ነው፣ ለካ እንደዚህ ነው፣ ባለፈው እኮ እንደዚህ ሆኖ ነበር፣ ትናንት እኮ እንደዚህ ብሎ ነበር፣ እንደዛ አድርገው ነበር፣ ለዛ ነው ለካ ምናምን ብለው ሰዎች ሌላ ጥርጣሬ እንዲኖራቸው፣ ልባቸው ውስጥ ሌላ የሆነ ቅራኔ እንዲኖር፣ ያ ቅሬታ ደግሞ እየሰፋ እየሰፋ ሂዶ በጣም እስከ መለየት በጣም መጥፎ ነገር እስከ መደራረስ ይደርሳልና ችላ ብለን ትንሽ የሆነ ትንሽ ነገር ነው ብለን የጀመርነው ነገር ግን ህይወታችን ምስቅልቅሉን የሚያወጣ ነገር ነው ብዬ ነው የማስበው። እና ምልላችሁ ፈልጌ ነው፣ ሜሪ የምትባሏ ልጅ እንግዲህ መጀመሪያ የዳኒ ፍቅረኛ ነኝ ብላ መጣች። ጽጌን እንደፈለገች ተጫወተችባት፣ በጣም ሰደበቻት፣ አዋረደቻት፣ ናቀቻት፣ ዝቅ አደረገቻት። ለምን አፈቀርሽ? አንዳንዴ ሰው ፈልጎ የሚያፈቅር ይመስል በጣም አፈቀርኩ ብላ ስለተናገረች እንዴት እንደዚህ ትይዋለሽ? እንዴት ዳኔን እንደዚህ ትይዋለሽ? ካልፈለገሽ አልፈለገሽም ነው። ስለዚህ ሂጂ ከዚህ ምናምን ብላ አባረቻት። በጥፊ ራሱ የመታቻትን ጊዜ ካስታውሳላችሁና አንድ ሰው ወዶ ፈልጎ አይደለም የሚያፈቅረው ወይም ደግሞ ከእንትና ፍቅር ያዘኝ ብሎ አይደለም ልቡን ነግሮት ወይም ልቧን ነግረው የሚያፈቅሩት ፍቅር የሚይዘውና ይሄ አይደለም፣ ተፈጥሮ ነው። በቃ ፍቅር ተፈጥሮ ነው፣ ስሜት ነው። የሚሰማችሁ ስሜት ድንገት ሳታውቁት የሚሰማችሁ ስሜት ነው። ያ ስሜት ደግሞ ከቅርብ ጓደኛችሁ ሊሆን ይችላል፣ ከማታውቁት ሰው ሊሆን ይችላል፣ በጣም ከምትግባቡት ከማትግባቡት ሰው ጋር ሊሆን ይችላል እና ያ ስሜት ለምን ተሰማሽ ብላ በጣም ብዙ ነገሮችን ስትል ነበርና ዳኒ ራሱ በዛ ልክ ጽጌን ሲያንቋሽሽ ዝቅ ሲያደርጋት በጣም አፈቀርኩ ስላለችው ብቻ በጣም ሲንጠባረር ያልሆነ ቃላት ሲናገር ነበርና ከሱም አልፎ በሜሪም እያሰደባት ነበር። እሺ ይሁን ተብሎ ታለፈ። ጽጌ ሆስፒታል ገብታ ታማ ምን ብላ ብዙ ነገሮች አልፈው ብቻ አልፈው ነበር። አሁን ደግሞ ድጋሚ ደግሞ እንደ አዲስ ደግሞ የነ ዳኒንና የጽጌን ጓደኝነት ሸርሽራ ሸራሽራ በጣም የሚያስጠላ mood ውስጥ እንዲገቡ ወይ ደግሞ ከባድ በቃ የማይመለስ ነገር ውስጥ ከከተተቻቸው ከበታተናቻቸው በኋላ ጓደኝነታቸው እንዲሻክር ካደረገች በኋላ አሁን ደግሞ ሩታ ዘመዴ ናት ተቆርቋሪ መስላ ምናምን በቃ ትዳራቸው ነገ ከነገ ወዲያ 1 2 3 ቀን 4 ቀን 5 ቀን ቀረን ትዳር ልንይዝ ነው ልናገባ ነው ብለው ልንጋባ ነው ብለው ሰርጋቸውን በጉጉት እየጠበቁ ልብሳቸውን መርጠው ምን አይነት ልብስ እንደሚለብሱ ሁሉ ነገር አዘጋጅተው ሚዜዎቻቸውን አዘጋጅተው ከጨረሱ በኋላ አሁን ሌላ ጦስ፣ ሌላ ጭቅጭቅ፣ ሌላ ነገር ነው ይዛ የመጣችውና በጣም የሚያስጠላ ነገር ነው። ማለት አብርሽም እያደረገ ያለው ነገር ትክክል ነው ብዬ አላስብም። እንደኔ እያደረገ ያለው ነገር ትክክል አይደለም። ምክንያቱም አሁን አብርሽ የት ነው ያለው ብላ ስትጠይቀው እሱ ከጽጌ ጋር ከከተማ እንደወጣ ነው የተናገረው። ግን ደግሞ ለእንደዛ አልተናገራትም። ሲመጣ መጣው ብሏት ከቤት እንደወጣ ነው። ሩታ ምንም የምታውቀው ታሪክ አልነበረም። እና እሱ በንጹህ እህትነት በንጹህ ወንድምነት ተቀራርበው ምናምን ሊሆን ይችላል ጽጌና አብርሻውን ላይ እያደረጉ ያሉት ነገር ወይም ደግሞ አብርሽ ያው ታውቁታላችሁ በጣም መልካምና ጥሩ ልብ ያለው ልጅ ነውና እሷን ለማገዝ ለመርዳት ሊሆን ይችላል ከጎኗ ያራቀው ከጎኗ ያልተለየው ለእሷ እያሰበላት ያለው ሁኔታው ስላሳዘነው ስላስከፋ አፈቀርኩ ስላለች እች ልጅ ስለተገፋች ስለተናቀች ዝቅ ስለተደረገች ከዛም በላይ ስለተመታች አሳዝነው ሊሆን ይችላል። ግን ይሄ ነገር ደግሞ በትዳሩ ላይ ከባድ ነገር ሊያመጣበት ይችላል ብዬ አስባለሁ። እና መጣው ቤት መጣው አንዴ ብሎ ወጦ ከመሄድ ይልቅ ሩታንም ይዟት ቢሄድ ቢያንስ ሴት ልጅ ነች በሆነ በሆነ ነገር አንተም ያኔ ሩታን አልቀበልም ስትላት የተሰማት ስሜት ነበረና ቢያንስ የነበራትን ስሜት አጋርታት ነግራት ሁሉን ነገር ከወንድ ይልቅ ሴት ይሻላል ብዬ ነው የማስበው። ሴቷ ያለፈችበትን መንገድ ሩታ ብታሳያት ተስፋ መቁረጥ እንደሌለባት፣ በቃ ማለት ብዙ ጊዜ ሁሌ በቃ ያፈቀርነው ሰው መልሶ ሊያፈቅረን እንደማይችል ብቻ ያለውን ነገር ብዙ ትምህርት ሩታ ወስዳለች ብዬ ስለማስብ ከነበራት ህይወት ብትነግራት የተሻለ ነው ብዬ አስባለሁ። ተደብቀ ከሩታ ባትሄድ ጥሩ ነበረ እና ሜሪ ደግሞ ክፍተት ተፈጥራ በሄደች በእንትን ባለች ቁጥር እንግዲህ ቪዲዮ ሲጀመር editing ተደርጎም በ Photoshop ም ሊስተካከል ሊቀናበር ይችላል እና ሌላ ቪዲዮ አለኝ ፎቶ አለኝ ምናምን እያለች ነው የምትገኘው። እና ምልላችሁ ፈልጌ ነው ጽጌና አብርሽ አሁን አብርሽ ከሩታ ምን አጣው ብሎ ምን አነሰኝ ምን ጎደለኝ ብሎ ነው ጽጌን ፍለጋ የሚሄደው? ጽጌ ጋር የሚሄደውስ ምን አለኝ ብሎ ነው? እና ሩታ ደግሞ በሆነ ባልሆነ ራስሽን ማስጨነቅ የለብሽም። እኔ አሁን ራሳችሁ ትዳራችሁን ማክበር ያለባችሁ መጠበቅ ያለባችሁ እናንተ ናችሁ ብዬ ነው የማስበው እንደኔ ማለት ነው። እና ተናግሬያለሁ። እኔ ሶስተኛ ሰው አራተኛ ሰው ሲገባ በጣም መጥፎ ነገር ነው የሚፈጠረው። በቃ በአጭሩ ስትጣሉም ሰላም ስትሆኑም ምን ስትሉም ምን ስትሉም በቃ ብታጡም ብታገኙም ምናምን ብቻችሁን በቃ የሁለታችሁ ህይወት ነው፣ የሁለታችሁ ትዳር ነው፣ የሁለታችሁ ፍቅር ነው። ሁለታችሁ ነው መኖር ያለባችሁ ብዬ ነው የማስበው። ሁለተኛ ሶስተኛ ሰው እየገባ በሄደ ቁጥር ያ ነገር እየተሸረሸረ ይሄዳል ማለት ነውና አብርሽና ሩታን የሚለያዩ በሆኑ እስከ ዛሬ ተለያይተው ስንት ነገር ያልፍ ነበር፣ ስንት ነገር ትንት ነገር ይቀያየር ነበር። ግን አንቺ ስለመጣሽ ስላወራሽ ወይ የሆነ ነገር ስላሽ ፎቶ አለ ቪዲዮ አለ ብለሽ አልቀሰሽ ሚዲያ ላይ ስለወጣሽ ደግሞ ጭራሽ እኔ ጥፋተኛ አይደለም ብለሽ የሆነ እንድናዝንልሽ እያለቀስሽ መጣሽ። ያለቀሰው ሁሉ ትክክል ነው ማለት አይደለም። እውነት ለመናገር እያደረግሽ ያለሽው ነገር ከመጀመሪያው ጀምሮ እስከ መጨረሻው በጣም የሚያስጠላ ነገር ነው። በእርግጥ የጽጌ ግፍ ይመስለኛል እንደዚህ የሚያስለቅስሽ እንጂ የአብርሽ ነገር አስጨንቆሽ አሳስቦሽ ወይም ደግሞ ለሩታ አስበሽላት አይደለም። ዘመዷ ከሆንሽ የሆነ ሰው ጥፋት ሲያጠፋ ካየሽ ሂደሽ ቀጥ ብለሽ ለሩታ ሂደሽ ከመናገር ይልቅ ለአንዴ ላናገር እፈልጋለሁ፣ አንዴ ላወራ እፈልጋለሁ። አብርሽ ለምንድን ነው ምንድን ነው እያደረክ ያለው? ሩታ ላይ እንደዚህ እንዴት ታደርጋለህ? ማለት ዘመዷ እንኳን መሆን አይጠበቅብሽም። ዘመዷ ነኝ ብለሻል። ትሆኚ አትሆኚ ማንም አያውቅም። ግን ምንድነው ልላችሁ የፈለግኩት ቀስ ብለሽ ተረጋግተሽ እንደዚህ እንደዚህ ጓደኛዋ እንኳን እንዲያው ዝም ብለሽ የማታውቂው ሰው እንኳን ቢሆን ሁለታቸውን በሩቅ የምታውቂያቸው የፍቅራቸውን የምታውቂ ሰው እንኳን ብትሆኚ እንደዚህ አታድርግ፣ ይሄ ነገር ከሚስት ሊያጣል ይችላል፣ ወይም ደግሞ የመጥፎ ነገር ነው፣ ሩታ ላይ ምንድን ነው እያደረክ ያለው ብላ በአጭሩ መክራው የሆነ ነገር ጠይቀው መልሶቹ ማግኘት ስትችል በሄደበት ሁሉ እየተከተለች ቪዲዮ ትቀርጻለች። ከዛ ደግሞ ለሩታ እንደዚህ ያለሽ እንደዛ ያለሽ ብላ ታወራለች። እንዴ ምንድን ነው እኔ ነገር ይሄ እኮ ተፋቱ፣ ተጣሉ፣ ተበታተኑ ነው። ቢያንስ አይሆንሽም፣ ይሄ የሚሆንሽ ሰው አይደለም፣ አንቺን ሲጎዳሽ ቁጭ ብዬ ማየት አልፈልግም እያለቻት ነበር። እና አይባልም ይጎዳኛል ይጠቅመኛል እኮ ብላ ነው የገባችበታ። ማይጠቅማትማ ቢሆን እኮ ድሮ ነበር ትታው የምትሄደው። እና እንደዚህ የሆነ ነገር የሚያብዳዱ ነገሩ የሚያበሳስሉ የሆነ የሚያምታቱ ነገሮችን ከነገራቶች እያጋጩ እያምታቱ እንደዚህ እንደዚህ አለሽ እንደዚህ ያሉሽ እያሉሽ ከሚያናገሩ ሰዎች እንደው ከምቀኛ ከሸረኛ ከወረኛ እንደው ፈጣሪ ይጠብቃችሁና በዚህ እድሜዋ ይህንን ሰውነቷን ተሸክማ ነገር ከምታመላልስ አሁን ለራሷ ቻናልን ማሳደጊያ ነው እያደረገች ያለችው። ለምንድን ነው ይህንን ቻናል የከፈትኩት አለች። በቃ እኔ ለእኔ ምንም ቻናል መክፈት ፈልጌ ምናምን አይደለም፣ ግን ደግሞ አለች በቃ አብርሽ የሚያደርጋትን ነገር በሙሉ በካሜራ በቪዲዮ ቀርጬ ማስተላለፍ መልቀቅ ስለፈለግኩ ነው አለች። መብት የለሽም ሲጀምር እሱን እየቀረሽ የመልቀቅ መብት የለሽም። ግን ይህንንም መቆጣጠር አለባት ብዬ ማሰብ ሩታ እንጂ አንቺ አይደለሽም። ከጽጌ ጋር ደግሞ ስላሳዘነችው እንደ ሰውኛ ረዳት አገዛት እንጂ ምንም የተለየ ነገር ኑሮ አይደለም። ከሩታ ምንም ያጣው ነገር ስለሌለ ከሌላ ሴት ጋር ይሄዳል ብዬ አላምንም። ሲጀመርም የምታምንም ሊሆንም አይችልም ጭራሽ በፍጹም የማይሆን ነገር ስለሆነ ማለት ነው። ሁላችን የምናውቀው ነገር ነው። እና ምን ልላችሁ ፈልጌ ነው ሜሪ የምትባሏ ልጅ ጤነኛ አይደለችም እንደኔ ማለት ነው። ልጅ አቁሚ ልትባል ይገባል። እና ብዙዎቻችሁን የብዙዎቻችሁን comment አይቻለሁኝ። እና ሩታ ደግሞ በእንደዚህ አይነት ነገር ሁላችሁ ያ ነገር ለምሳሌ አሁን ትናንትና የሆነ ለቀልድ ብሎ የሆነ ነገር ያላትን ነገር ሁሉ ዛሬ ሌላ ነገር ስትሰማ መጥፎ ነገር ትናንትና እኮ ለካ እንደዚህ ብሎ ነበር፣ okay እንደዚህ እንደዚህ ነው ብላ ነገራቶችን አጋጣጥማ ምናምን ያልሆነ ጭንቀት ውስጥ እንድትገባ ያልሆነ ጥርጣሬ ውስጥ ገብታ ያልሆነ ነገር እንድታደርግ ነው የሚያደርገው እና ያ ነገር ደግሞ መሆን የለበትም ብዬ ነው የማስበው። እና ለእንደዚህ አይነት ሰዎች ወሬ ጆሮ ቦታ መስጠት የለብንም። የምር በራሳችን ዓለም ነው መጓዝ አለብን ብዬ የማስበው። ትዳርሽን ራስሽ ኑሪ፣ ህይወትሽን አንቺ ራስሽ ኑሪ። ማንም ሰው መጡ እንደዚህ እንደዛ እንደዛ ስላለሽ ማመን የለብሽም መቀበል የለብሽም ብዬ ነው የማስበው። ከተሳሳትኩኝ እንግዲህ አርሙኝ። አብርሽ ደግሞ እንደዚህ የሚያደርግ ሰው አይደለም። ምክንያቱም ከሩታ ምንም ምንም ሽርፍራፊ ነገር ያጣው ነገር ስለሌለ ሌላ ሴት ጋር ሊሄድ አይችልም።
ምንም ማለት ነው። እና ምናልባት እንግዲህ እኔ ዳኔን ራሱ አሁን እያመንኩት አይደለም፣ ይቅርታ አድርጉልኝና አብርሽና ሩታን አጣልቶ የሆነ ነገር ብቻ የሆነ ነገርማ ፈልጓል። የሆነ እጁማ አለበት። ይቅርታ አድርጉልኝና ማለት ነውና እኔ ከመጀመሪያውም ዳኔና ከዳኔ ከጽጌ ቢርቁ እንደ ድሯቸው በራሳቸው ቢሰሩ ደስ ይለኝ ነበር። እኔ ምንም ምንም እየተመቸኝ እየጣመኝ አይደለም። እና ሰው ሲበዛ አብሮ ሲኖር የምር ቁም ነገር በእውነት በስሬ ስሬ ስራ የሚሰራ ስራ ሊኖር ይችላል፣ ግን የሆነ ስትቀራረቡ ምናምን አንዳንዴ የሚያስጠላ ነገር ሊፈጠር ይችላል። ብቻ ከባድ ነገር ነው። ፈጣሪ የሆናችሁ ትዳራችሁን ፍቅራችሁን ፈጣሪ ጠብቅ ነው የምለው። ሜሪ በጣም በትልቁ ትልቅ ስህተት እየሰራች ነው ያለሽው። የሰይጣን ይመስል በሰው ትዳር መሀል አትግቢ፣ አትበጥብጪ፣ ሰላም ያለውን ሰላማቸውን ለማደፍረስ አትሩጪ ለማለት እወዳለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሩታም ይሄንን ሰምተሽ መቼስ ከአብርሽ ጋር ትጣያለሽ ብዬ አላስብም። ይቅርታ አድርጊልኝና ማለት ነው። ብቻ አብርሽም እያንዳንዱ የምታደርጋቸውን ነገሮች ለሩታ እያሳወቅክ ብታደርግ የተሻለ ነው ብዬ ነው የማስበው። ነገራቶች ወደ ሌላ ነገር አምርተው ያልሆነ ነገር እንዳይፈጠር ትልቅ ስጋት ስላለብኝ ማለት ነው። አመሰግናችኋለሁ። Like፣ share ማድረጋችሁን አትርሱ። ሀሳቤ ከተመቻችሁ ደግሞ በ comment አስቀምጡልኝ። አመሰግናለሁ። ሰላም አምሹ። Bye bye።